ብሩኬ ቤተ ክርስቲያን ሄዶ ፈጣሪውን ይማጸን ጀመር። እባክህን ልጅህን አንተ አትርፍልኝ፣ ልጅ እንድትስታከም አንተ እርዳኝ፣ ይኸው ሰው ሁሉ ፊቱን አዙሮብኛል እያለ ፈጣሪውን መማጸን ጀመረ። እናም ብሩኬ የሃይማኖትን ልጅ እንድትሞትብኝ አልፈልግም፣ ሀይሚን እንደምንም ረሳኋት፣ ግን ምሳሌ እንድትኖርልኝ እፈልጋለሁ እያለ ፈጣሪውን ይማጸናል። ምክንያቱም ቤቱንም እገዛሃለሁ ብሎ ጓደኛዬም ነገ ዛሬ ይለኛል። ስለዚህ እግዚአብሔር ሆይ አንተ ነገሮችን ሁሉ አስተካክልልኝ፣ ልጄን አንተ አትርፍልኝ አደራህን እያለ ፈጣሪውን እየተማጸነ ነው። እናም ሞገስ ማህሌትን ሳይሆን መበቀል የሚፈልገው ደግሞ የማህሌት የሆነችዋን እህቷን ነበረ። እናም ከኤፍራታ ጋር አብረው ባደሩ ሰዓት እሷም የራሷ ለማድረግ ሀብታም ገንዘቡን ስለፈለገች ያለችው እንድትወልድለት ነበረ። እናም እንደው እንዳታስቢው ነበር ያላት። እሷ ግን ለምንድን ነው ግን በዚህ ልክ ጨካኝ የሆንከው ሞገስ ስትለው ለምን ጨካኝ እንደሆንኩኝ ብነግርሽ ታዝኛለሽ። የኔ እያልኳት የወዷ የድሮዋ ፍቅረኛ ከ10 ዓመት በፊት እየነበረችኝ ለእሷ ጉንብስ ቀና ያለኝን እያደረግኩላት እንደ ሰው ሀብታም ባልሆንም ግን ሀብታም ባል ስታገኝ ነበር ጥላኝ የሄደችው እያለ በሀሳብ ብቻውን ይምሰለሰላል። እናም ለጠየኩህ መልስ ለምን አትመልስልኝም ስትለው ምንም አይመለከትሽም፣ ለምን መውለድም እንደማልፈልግ ለምንስ ክፉ እንደሆንኩኝ እሱን እየቆየ ይገባሻል ይላታል። አንቺም ሆንሽ ማህሌት አልፈልጋችሁም፣ ሁለታችሁንም ለበቀል ነው የቀረብኳችሁ ሲላቸው ማህሌት በትዳሯ ላይ እኮ ነው የጓደኛህ ሚስት አይደለች እንዴ ስትለው አይመለከተኝም፣ የጓደኛ ሚስትን ብትሆን አያገባኝም። ስለዚህ አንቺም የማህሌት እህት ነሽ፣ አንድ አይነት ናችሁ፣ ሁለታችሁም ገንዘብ ነው የምትፈልጉት ይላታል። እናም የድሮውን ነገር እያስታወሰ የድሮ ፍቅረኛው ጥላው ስትሄድ ቁጭ ሁልጊዜ በሚገናኙበት ቦታ ሆኖ ቁጭ ብሎ እያለቀሰ እየጮኸ የነበረውን ነገር ማስታወስ ጀመረ። ስለዚህ በባዶ ሜዳ ነበረ ጥላኝ ሄደችው። አንቺስ ነገ ጧት ጥለሽኝ እንደማትሄጅ ምን ማረጋገጫ አለኝ ይላል። ምክንያቱም ገንዘቤን ተጠቅመሽ ስጨርሽ ልጅ ወለድኩ ብለሽ በልጅ አሳበሽ ገንዘቤን ልትበይ፣ ከዛም በኋላ ደግሞ ወደፊት ልክ እንደ እህትሽ ልጄን የሆነ ነገር አደርጋለሁ እያልሽ ገንዘብ ፈልገሽ አያስፈልግም እያለ እሱም የድሮ ትውስታውን እያስታወሰ ይናደድ ጀመር። ከዛ ብሩኬም ምሳሌ ይዘኸኝ ወደ ውጭ ውጣ ብለው ስለነበረ ቢያማትም ቅድስትም ጋሽ መሷ እኮ አሟታል ለምን ትወስዳታለህ ስትለው አይ እስኪ ልውሰዳት መጀመሪያሽ ምግብ ብላና ሂድ ስትለው አይ ምግብም እንዳልበላ አፌን ደምደም እያለኝ ነው፣ ስለዚህ ብሄድ ብንወጣ አልበላም ይላታል። አረጋሽ እባክህ ትንሽ ቅመስ ስትለው ምንም ሊበላኝ አልቻለም አፌን ደምደም እያለኝ ነው ይላታል። እናም ከልጁ ጋር ወጥቶ እየተጫወተ እያለ ምሳሌ ዓይንህን ጨፍን ትለዋለች። እሺ አሁን የት ነው ያለሁት ስትለው እስኪ እስኪ ድምጽሽን፣ እሺ የት ነው ያለሽው? እስኪ ድምጽሽን የቱ ጋር ነው ያለሽው ይላታል። እሷ አይኗን አስጨፍና አይኑን እዚህ ጋ ነኝ እዚህ ጋ ነኝ ድብብቆሽ እየተጫወተች ካበቷ ጋር ነበር። እሱ ግን ህመሟ ቢገባውም ልጁን ላለማስቀየም ሲል እሷ የምትለውን ሁሉ እሺ እያለ ለልጁ መስዋዕት ይከፍላል። እና አሁንም አላገኘሁሽም አይደለ ምሳሌ የት ነው ያለሽው ይላታል። ምሳሌም ልጅ ስለሆነች ምንም ስላልገባት አባቷን ለማስደሰት ከአባቷ ጋር ጨዋታዋን ቀጠለች። እሱም ልጁን ለማስደሰት ሲል ጨዋታውን ደስ በሚል ሁኔታ እየተጫወቱ አገኘሁሽ ይልና ይይዛታል። እናም እሷም ደስ ብሏት መጫወት ቀጠለች። እናም ማህሌትና ሞገስ ተቀጣጥረው ነበር። የተቀጣጠሩትም ሁልጊዜ የሚገናኙበት ቦታ ነበረና እሷም ካለበት ቀጥ ብላ ሂዳ እሱም እየጠጣ ስለነበረ ይገናኛሉ። በመሀል ግን እናም ብሩኬ ለቅድስት ቅድስትም ለብሩኬ ለምን ማህሌት ቤት አትገባም?
ግን እቤት ወታ እኮ ዝም የምትልህ እንዳይመስልህ ስትለው ምንም አታመጣም፣ ቢያንስ አሁን እንኳን ልቤ ይረጋጋል። ቅድስት ልጄን ካሁን ካሁን ምን ታደርጋታለች እያልኩኝ አላስብም አልጨነቅም ይላታል። ማለት አዎ በጣም ከባድ ናት። ምናልባት ዝም ላትል ትችላለች። አሁንም ጉድጓድ ልትቆፍር ትችላለች። ማህሌት አርፋ የምትቀመጥ ሴት አይደለችም ስትለው እና እሺ ሞገስስ ምን አለህ ስትለው እንግዲህ እሱም እስኪ ዛሬ እንገናኛለን ብሎኛል፣ እደውልለትና በኋላ እንገናኛለን፣ እሱ እንኳን ቢሰጠኝ ጥሩ ነበረ ሲላት አይዞ ጋሼ አላቅም ብቻ የልጄ ነገር እያሳሰበኝ ነው ሲላት፣ አይዞ ጋሼ ሁሉም ነገር ይስተካከላል ትለዋለች። እንግዲህ እንዳፍሽ አድርግልኝ ቅድስት፣ እግዚአብሔር ይርዳኝ፣ ልጄ ብቻ ትትረፍልኝ፣ ሌላው ሁሉ ትርፍ ነው ይላታል። አይዞህ ምንም አትሆንም ይላትና እዛም በመሀል ማህሌት ከሞገስ ጋር ትገናኛለች። ካለበት ሁልጊዜም የሚገናኙበት ቦታ እየጠጣ ስለነበር ትሄድና ሰላም ትለውና ፊቱን እንደበስበስ ታደርገዋለች። እሺ ቆይ አንተ ግን ቆይ በዚህ እድሜት እንዴት ይህን ያክል ሀብት ሊኖርህ ቻለ? ስትለው ጠንቋይ ቀልቤ ልበልሽ፣ መቼም እርግጠኛ ነኝ በትክክለኛው መንገድ አታገኘውም ይህን ሁሉ ገንዘብ። ይኸውልሽ አንዳንድ ሰው ሰርቶ አላልፍለት ሲል ሰው ሲያገኝ ያ ሰው አገኘ የሚባለው በሌላ መንገድ በጠንቋይ ወይም በምናምን ነው። ስለዚህ አንቺም ያንን ፈልገሽ ነው። ይኸውልሽ አዳምጭ፣ ዳርዳር አትበይ፣ የማይሆን ጥያቄ እኔን አትጠይቂኝ ሲል ሞገስ ለማህሌት ማስጠንቀቂያ ይሰጣታል። እናም እንደዛ ሲላት እሷም አይ ለማወቅ ስለፈለግኩ ነው ትለዋለች። ማወቅም አለማወቅም የራስሽ ጉዳይ ነው፣ ግን ያልሆነ ጥያቄ አትጠይቂኝ ከዛሬ ጀምሮ ይላታል። እናም አንዳንድ ጥያቄ አንዳንድ ነገሮች የማይደርሱ ይመስለንና ቀኖቹ ፈጥነው ይደርሳሉ ይላታል። ብሩኬ ለቅድስት አይጋሽ ሁሉም ነገር እኮ ለእኛ ይመስለናል እንጂ ጊዜውን ጠብቆ ይነግሳል። እንዴት ተገናኛችሁ? እንዴት ተዋወቃችሁ? ሲላት ስትለው ይኸውልሽ እንቅፋት ይመታትና መንገድ ላይ ስንሄድ ከዛም በኋላ አይዞሽ ብዬ አነሳታለሁ። እሷ ወድቃ ስለነበረ መንገድ ላይ ስንሄድ ነው የተዋወቅ ነው። እሷ ወድቃ ነው ሸኘዋትኝና ተግባብን፣ ተዋደድን፣ ተግባብተንም ስለነበር ተዋደድን፣ ተግባባን፣ ተጋባን። በዛ መሀል ነበረ ምሳሌም የተወለደች። እናም በእንቅፋት ምክንያት ተገናኘንና እንቅፋት የሚባል አግባባን፣ ምሳሌን ሰጠን። ግን ደግሞ ሞት የሚባል ነገር ሃይማኖትን ነጠቀኝ ይላታል። አይዞ ጋሺ ሁሉም ለበጎ ነው። ያለ ምክንያት ሰዎች አይተዋወቁም። በሆነ ምክንያት ነው ሰው የሚገናኘው። እናም እግዚአብሔር ወደድና የፈቀደው ነው የሚያደርገው። አይዞ ትለዋለች። እሺ ቅድስት አመሰግናለሁ ይላትና እና አመሰግናለሁ ቅድስት በይሽ አሁን ምሳሌንም እያት እሺ በቃ ሰላም ዋሉ፣ እኔ የሆነ ቦታ ደርሼ ልምጣ ይላትና እሺ በቃ ጋሼ ብላ እሱንም ትሸኘውና እሷ ወደ ምሳሌ ጋር ትሄድና ምሳሌን እያጫወተች ቁጭ ትላለች። ማህሌትና ሞገስ እዛው መጠጥ ቤት በነበሩበት ሰዓት ነበር ብሩኬ ደውሎ ሞገስን የት ነህ ሲለው እኔ እዚህ ጋ ነኝ ሲለው ፊት ለፊት